ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን ልባዊ ምኞቴ ነው። አንድ መረጃ ላጋራችሁ ነው። እንግዲህ ለ16 ዓመታት ባልጋ ላይ የቆየው ብላቴናው መሐመድ በሕክምና ስህተት የልጅነት ጊዜውን የወጣትነት እድሜውን በአልጋ ላይ ያሳለፈው በዛሬው ዕለት ሕይወቱ ማለፉ ተሰምቷል። እጅግ በጣም ነው የሚያሳዝነው። የ16 ዓመት የእናት ጽናት፣ ቁርጠኝነት፣ ያለመታከት ልጅን ማስታመም፣ ልጅን መንከባከብ በእናት ሀሊማ የታየ የዘመናችን ድንቅ እናትነት ልዩ የእናት ፍቅር መገለጫ ነው። ብላቴናው መሐመድ እንደምታስታውሱት ገና የ4 ዓመት ታዳጊ ሆኖ ነበረ በእግሩ ለሕክምና በሳውዲ አረቢያ ጅዳ በሚገኝ ሆስፒታል ውስጥ ለሕክምና የሄደው። ሆኖም ግን በተፈጠረው የሕክምና ስህተት የልጅነት ጊዜውን ወጣትነትና አፍላነት እድሜውን በአልጋ እንዲያሳልፍ በማሽን ድጋፍ ብቻ እንዲተነፍስና ሕይወቱን እንዲቀጥል አስገድዶት ነበረ። ለ16 ዓመታትም ከሆስፒታል ሳይወጣ በሆስፒታል ውስጥ ነው እድሜውን የገፋው። እናት ሀሊማ 2.4 ሚሊዮን የሳውዲ ሪያል በልጇ ላይ ለደረሰው ጉዳት ካሳ እንዲከፈላት ተወስኖላት ነበረ። ሆኖም ግን ከገንዘብ በላይ እናትነት ይልቃልና አልቀበልም ነው ያለችው። ምክንያቱም በወቅቱ ቀርቦላት የነበረው መደራደሪያ ልጁን ከሆስፒታል ይዛው እንድትወጣና ካሳ ሊከፈላት ነበረ። ልጇ ከሆስፒታል ከወጣ ከመርጃ መሳሪያዎቹ ከተላቀቀ ሕይወቱ ያልፋል። ለእናት በምንም አይነት ሁኔታ ውስጥ ቢሆን በስትንፋሱ መቆየቱ ትልቅ ዋጋ አለውና እናት ሀሊማ 2.4 ሚሊዮን ብሩን አልቀበልም ስትል ክሱንም ቀጥላበት ነበር። እንግዲህ እንደምታስታውሱት በ2008 ዓመተ ምህረት እንግዲህ የብላቴናው መሐመድ ወላጅ እናት ሀሊማ 2.4 ሚሊዮን ብሩን ለምን አልቀበል አለች ሲል ጋዜጠኛ ነብዩ ሲራክ ያሰፈረው ጽሁፍ ነበረ። እንግዲህ ብላቴናው መሐመድ ዛሬ እንደ ጓደኞቹ እየቦረቀ እንዳይማር በሐኪሞች ስህተት የአልጋ ቁራኛ ሆኗል ይላል በወቅቱ የጻፈው የነብዩ ሲራክ ጽሁፍ ማለት ነው። መሐመድ አልጋ ላይ ሆኖ ላይሰማና ላያይ ያሰናከሉት ሐኪሞችና ሐኪም ቤቱ ለፍርድ ይቀርቡ ዘንድ አድካሚ ጉዞን ለ9 ዓመት ለዘለለ ጊዜ ተጉዘዋል። የመሐመድ ቤተሰቦች አበባቸውን የመነጠቅ ያህል መልከ መልካም ድንቡሽ የ4 ዓመት ዕድሜው ብላቴና መሐመድ ድክ ድክ ብሎ ለቀላል ሕክምና ገብቶ ተሰናክሎባቸዋል። አባትና እናት ብሎም ቤተሰብ፣ ዘመድ አዝማድ ቅስማቸው ተሰብሯል። እንዲህ ሆኖ 9 ዓመት አልፎ 10ኛ ዓመት ተጠግቷል ይላል። ያኔ 2.4 ሚሊዮን ብር አልቀበልም ያለችበትን ምክንያት ሲያስረዳና ሁኔታው ምን እንደነበረ በዝርዝር ያስረዳበት ጽሁፍ። ብላቴናው መሐመድ ያኔ ከአልጋ ከዋለ 9 ዓመታትን አስቆጥሮ ነበረ። ከምንም በላይ በእስልምና የኢማን መሰረት በሆነው በፈጣሪ ዘንድ ቀድሞ በተጻፈው የሰው ሕይወት የሚያምኑት የብላቴናው መሐመድ ቤተሰቦች በልጃቸው የሆነው የፈጣሪ ፍቃድ መሆኑን አጥብቀው ያምናሉ። ፈጣሪን አላማረሩትም። በሆነው ሁሉ ፈጣሪን ተመስገን እያሉ ለልጃቸው መሰናክል ያለ እውቀታቸው በሰሩት ቀዶ ጥገና ጥፋት የፈጸሙት ሐኪሞችና ሆስፒታሉ በልጃቸው የሰሩት ስህተት ፍርድ ያገኙ ዘንድ ገና ከጅምሩ ተግተዋል። ለብላቴናው መሰናክል ምክንያት የሆኑ ወንጀለኞች ናቸው ብለው በማመን ወደ ፍርድ ቀርበው ቅጣታቸውንና የጉዳት ካሳ ማግኘት ሀቅ በቅዱስ ቁርአን ሳይቀር የተረጋገጠ የተፈቀደ ነውና ይህ መብታቸው እንዲከበር ስለ ፍትህ አቤት በማለት ላይ ይገኛሉ ይላል። ያኔ ገና ብላቴናው ካልጋ ከዋለ 9 ዓመታትን እንዳስቆጠረ። ይህ ማለት ብላቴናው መሐመድ እስከ ሕይወቱ ፍጻሜ ለ16 ዓመታት ያህል ነበር ካልጋ የዋለው። ይህ ጽሑፍ የወጣው 9 ዓመት እንደሆነው የፍርድ ሂደቱም ሳይቋጭ ነበር። አድካሚው የፍትህ ጥያቄ ላለፉት 9 ዓመታት ተሸፋፍኖ ቢቆይም በደል ተዳፍኖ የማያስቀረው ፈጣሪ ረድቷቸው የመጀመሪያ ደረጃ ፍትህ ብስራትን ከወራት በፊት አግኝተዋል። ብላቴናው መሐመድ የሚገኝበት የዶክተር ሱሌማን ፈቁ ሆስፒታል ዶክተሮች በተሰራ የሕክምና ስህተት መፈጸሙን የሳውዲ ጤና ጥበቃ ሚኒስቴር የዶክተሮች ፍቃድ ቡድን አረጋግጧል። ቡድኑ ምንም እንኳን በኮሚቴ ተዋቅሮ 6 ዓመታት ጉዳዩን በማጥናትና በመመርመር ሐኪሞችን አስቀርቦ የጥፋተኝነት ውሳኔ ባያሳልፍም ሐኪም ቤቱን ጥፋተኛ ያደረገበት ሰነድም ይፋ ሆኗል። በውሳኔው ሆስፒታሉ ብላቴናው መሐመድን በቀጣይ መደገፍ እንዳስፈላጊነቱ በነፃ ሕክምና የመስጠት ኃላፊነትና 2.4 ሚሊዮን ሪያል ካሳ እንዲሰጥ የስምምነት ውሳኔ ተላልፏል። ዳሩ ግን በረባ ባልረባ ሰበብ ለተበዳይ ሕክምና አጓድሎ ለዓመታት የተበዳይን ቤተሰቦች ጉዳዩን ሰልችተው እንዲተዉት የማሰላቸት ስራ ሲሰራ የከረመው ሆስፒታል አስተዳደሩ ውሳኔ እንደተሰጠ አስታማሚ የብላቴናው መሐመድን እናት ከሰጧት መጠለያ በኃይል በማስወጣት 2.4 ሚሊዮን ሪያል ካሳ የምንከፍለው ወላጆች በሕክምና መሳሪያ የሚንቀሳቀሰውን ታዳጊ ስታስወጡ ነው በማለቱ በቤተሰብ ዘንድ ተቀባይነት አላገኘም። ይህን የማይቀበሉት ኩሩና ሰብአዊዋ እናት ሀሊማ ልጄን በገንዘብ አልለውጥም፣ ልጄን ወደ ነበረበት መልሱልኝ ብላ በምሬት የተናገረችበትን ዝርዝር ዘገባ ታዋቂ ጋዜጦች ዘግበውት ነበር። እናት ልጇን በገንዘብ አልለውጥም፣ 2.4 ሚሊዮን የሳውዲ ሪያል ለኔ ምንም አይደለም፣ የልጄን ሕይወት የልጄን ጤና መልሱልኝ ስትል በካሳ ምክንያት ሊሰጣት የነበረውን ገንዘብ አልፈልግም ብላ ከገንዘብ በላይ እናትነቷን አስበልጣ የልጇን ጤና አስበልጣ አለመፈለጓን ገልጻ ነበረ። ከብዙ ክርክር በኋላ ወደ ሀገር ቤት እንዲመጣ ጠቅላይ ሚኒስትር ዶክተር አብይ አህመድ ሳውዲንና ጅዳን በጎበኙበት ወቅት ሄደው በሆስፒታል ብላቴናውን መሐመድን ጎብኝተውት እንደነበር ይታወሳል። እንግዲህ ከ3 ዓመት በፊት ነበረ ወደ ኢትዮጵያ የመጣው። ለ3 ዓመታትም በሕክምና መርጃ መሳሪያዎች እየታገዘ ነበረ ህይወቱን የገፋው። በዛሬው ዕለት ብላቴናው መሐመድ ህይወቱ ማለፉ ተሰምቷል። በጣም ብዙ ደጋግ ኢትዮጵያውያን በሳውዲ አረቢያና በጅዳ የሚገኙ ብላቴናውን መሐመድን ለማገዝ የሚችሉትን ሁሉ ሲያደርጉ ኖረዋል። የዛሬው ሀዘን እንግዲህ የእናት የአባት የቤተሰብ ብቻም ሳይሆን ያኔ በጎኑ የነበሩ፣ ሲያግዙ የነበሩ፣ አይዞህ ብለው የደገፉ እንዲሁም ደግሞ መዳኑን ሲሹ የነበሩ ኢትዮጵያውያን በአጠቃላይ የዛሬ ቀን እጅግ በጣም እንደሚያሳዝናቸው እናምናለን። በተለይ ደግሞ ጋዜጠኛ ነቢዩ ሲራክ ስለ ብላቴናው፣ ስለ ስደተኛው ተገፊ እያለ መልእክት በማስተላለፍ ስለሱ በመሟገት ፍትህ እንዲያገኝ በመጣር ትልቁን ድርሻ ይወስዳል። ይህ ዜና ለሱ ከባድ እንደሆነ ጥልቅ ሐዘን ውስጥ መሆኑን በፌስቡክ ገጹ አጋርቷል።
ጤና ይስጥልኝ ወዳጆቼ፣ እንደምን አላችሁ? ዛሬ ከሁሉም የበለጠ መሪር ሐዘን ነው። ብላቴናው መሐመድ አብዱል አዚዝ ከሳውዲ ወደ ሀገሩ ከገባ ከ3 ዓመት በኋላ ዛሬ ህልፈቱን ሰምቻለሁ። እጅግ በጣም መሪር ሐዘን ተሰምቶኛል። ብላቴናው መሐመድ እጅግ በጣም መጠነኛ ለሆነ ቀዶ ጥገና በሳውዲ አረቢያ ጅዳ በሚገኝ ሆስፒታል ገብቶ በሕክምና ስህተት ለ13 ዓመታት በአልጋ ላይ ከቆየ በኋላ ፍትህ አግኝቶ ወደ ሀገር ከገባ በኋላ እነሆ ተወለደ በ20 ዓመቱ ዛሬ ከዚህ ዓለም በሞት ተለይቷል። የብላቴናው እናትና ወላጅ አባቱ እንዲሁም መላ ቤተሰቡ ትልቅ ሐዘን ነው ዛሬ። ፈጣሪ መጽናናቱን ሰጣቸው ዘንድ ጸልያለሁ። በዚህ አጋጣሚ በብላቴናው የፍትህ ጥየቃ ደከመኝ ሰለቸኝ ሳትሉ ዛሬም ብላቴናው በሀገሩ አፈር እንዲቀበር ምክንያት ለሆናችሁ ሁሉ በህልፈቱ ቀን ምስጋናዬን አቀርብላችኋለሁ። ብላቴና መሐመድ የጽናታችን ምሳሌ፣ የህብረታችን ምሳሌ ሆኖ አልፏል። ለብላቴና መሐመድ ይህ ቀን እረፍቱ ነው። ለእኛ ግን የመለየቱ ሐዘን ይጎዳናል። ለማንኛውም በዚህች ቀን በመላው ዓለም ስለ ብላቴና መሐመድ በጽናት የታገላችሁ፣ የፍትህ ጥያቄውን ያሳካችሁ በሙሉ እንኳን ደስ ያላችሁ ማለት እወዳለሁ። ሌላ የምለው የለም። በአጋጣሚ ለስራ ጉዳይ አዲስ አበባ አይደለም ያለሁት፣ ከአዲስ አበባ ውጭ ነው ያለሁት። እግዚአብሔር ፈጣሪ የዚህን በስቃይ ህይወቱ ያለፈችን ወንድማችን ልጃችን ነፍስ ይማር። ሁላችሁን እጅግ በጣም አመሰግናለሁ። ደህና ሁኑልኝ።
እንግዲህ ከ3 ዓመት በፊት ነበረ ወደ ኢትዮጵያ የመጣው። ሁሉ ነገር ተሟልቶለት፣ የሕክምና መርጃ መሳሪያዎቹ ተሟልተውለት ወደ ኢትዮጵያ የገባው። እንግዲህ በኢትዮጵያ ለ3 ዓመታት ያህል ከኖረ በኋላ በዛሬው ዕለት ሕይወቱ ማለፉ ተሰምቷል። እጅግ በጣም ያሳዝናል። በሕክምና ስህተት የልጅነት እድሜውን የተቀማ፣ ወጣትነቱን የተነጠቀው ብላቴና ለ16 ዓመታት ያህል በአልጋ እንዳሳለፈ ዛሬ ከዚህ ዓለም በሞት ተለይቷል። እናት ወይዘሮ ሀሊማ የእናትነት ጥረትሽ፣ የእናትነት ፍቅርሽ፣ የዘመኑ የእናት ተምሳሌት ነሽና ፈጣሪ ያጽናሽ። ምንም የቆጠብሽበት፣ ምንም ያጎደልሽበት የእናትነት ፍቅር ስለሌለ ባንቺ ውስጥ ብላቴናው መሐመድ ሕያው እንደሆነ ዘወትር ይኖራል። ቤተሰብ፣ እህት፣ ወዳጅ ዘመድ ሳትታክቱ ያገዛችሁ በአጠቃላይ እንግዲህ ምናልባት ለብላቴናው መሐመድ ማንም ከሞት አይቀርም፣ ለሱ እረፍቱ ሊሆን ይችላል። ለቤተሰብ ግን በጣም ከባድ ጊዜ እያሳለፋችሁ እንደሆነ እናምናለን። መጽናናትንም ነው የምንመኘው። ጋዜጠኛ ነቢዩ ሲራክም እንዲሁ ስላደረግከው መልካም ነገር ስለ ብላቴናው መሐመድ ብቻም ሳይሆን በአጠቃላይ በሳውዲ አረቢያ ለሚገኙ ስደተኞች ዘወትር ድምፅ ስለምትሆን፣ የበኩልህን ስለምታደርግ ዛሬ የብላቴናው መሐመድ ሐዘን ልብህን እንደሚሰብረው እናውቃለን። ፈጣሪ መጽናናቱን ይስጥህ እንላለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።